በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ። ተወደዳችሁ የተባረካችሁ የእግዚአብሔር ቤተሰቦች፣ የገሪዛን ቤተሰቦች ሁላችሁ እግዚአብሔር በበረከቱ ቃሉ ከተራራው ከኮረብታው የተወረወረ ልባችንን እየነካ ተራራችንን እየናደ ሸለቋችንን እየሞላ ጨለማችንን እያበራ ጥመታችንን እያቃና ልጅነታችንን እያበሰለ ወጣትነታችንን እያረጋጋ ጎልማሳነታችንን እያደሰ ይህን ቀን ይህን ሰዓት ሰጠን። ስሙ ብሩክ ይሁን። እግዚአብሔር መድኃኒታችን ነው። ቃሉም ፈውሳችን ነው። የሕይወታችን የምህረቱ መታያ ነው። ሲናገረን ደስ ይለናል። እግዚአብሔር ዝም ሲል ሲያኮርፍ ዓለምና ምድር ትገለበጣለች። እግዚአብሔር ሲናገር ግን መጽናኛ ይሆናል። ስለሚናገረን ክርስቶስ ክብር ምስጋና ይገባዋል። ቤተሰቦቼ ዛሬ የምንነጋገርበት ርዕስ በተለይ አዲሱ የቅርብ ጊዜው ትውልድ ወጣቶች፣ ፍቅረኞች፣ ተጋቢዎች የፍቅርን ግንኙነት ወይም የአልጋን ግንኙነት እንደ ቅድመ ሁኔታ የመጋባት አብሮ የመኖር ቅድመ ሁኔታ አድርገው አስቀድመው ማየት ይፈልጋሉ። ስለዚህ ከመጋባት በፊት ከትዳር በፊት እንደ ትልቅ ሕግ አስቀምጠው ያልተጻፈ የተደበቀ ግን ተግባራዊ የሚደረግ በጣም ጫና ያለበት ራሳቸውን ክብራቸውን መጠበቅ የሚፈልጉ ሴቶችም ሆነ ወንዶች ሊቋቋሙት እስኪያቅታቸው ድረስ ከባድ ጫና የሚመጣ ላውቅሽ ፈልጋለሁ፣ ትመቸኝ ትስማመኝ እንደሆነ ማወቅ ፈልጋለሁ ወይም ላውቅ ፈልጋለሁ። ብዙ ጊዜ ደግሞ ሴቶቹ ላይ ወንዶቹ የሚያወጡት ጫና ነው። እንደዚህ አይነት ጠንካራ ትግል ብዙ ክርስቲያን እህቶች እንደሚኖራቸው ያው በተለያየ አጋጣሚ እንገነዘባለን። እና እንግዲህ ይሄ ምንድነው ከባዕድ የተማርነው የዓለም አቀፋዊነት ሉላዊነት globalization ያመጣብን ፍሬ ነው። በህይወታችን ውስጥ የከተተው ፍሬ ነው። Devil ወይም ሰይጣን የገዛው ዓለም ያመጣው ያመረተው ውጤት ነው። እና እኛ ክርስቲያኖች በእግዚአብሔር ቃልና በመንፈስ ቅዱስ ፊት ስላላደግን ከፊል ዓለማዊ ከፊል ደግሞ መንፈሳዊ ስለሆንን ዓለማዊነታችን በተለይ ሲያመዝንብን የዓለማዊነት መጫወቻ ሆነን ግንኙነታችን ፍቅራችንን አልባሌ በሆነ መናኛ በሆነ ሚዛን ሲለካ እንመለከታለን። ለምሳሌ የአልጋ ላይ ጨዋታ አትችልም፣ ከእሷ ጋር መኖር አልፈልግም ሊል ይችላል። እሱም እንደዚሁ። ግን እንደዚህ ብሎ የሚል ሰው ድንግል ማግባት እንዳለበት የሚያምን ነው። ከየት አምጥታ ነው የምትችለው? እንዴት አድርጋ ትችላለች? የአልጋ ላይ ጨዋታ የምትችል ሴት እኮ ብዙ ወንዶች ጋር ሄደች መሆን አለባት። ብዙ ወንዶች ጋር ያልሄደችን ሴት አግብቶ እንደ ዕድለኛ ራሱን ቆጥሮ እግዚአብሔርን ያመሰገነ ከህይወቱ ጋር እሷን ማከናወን ወይም ደግሞ ማስማማት የህይወትን ልምምድ አብሮ መካፈል ሲገባ ለምንድን ነው ከሌላ ቦታ የመጣችውን ልምምድ የሚፈልገው? ለምን ይፈልጋል? እና ለምንድን ነው ወጣቶች እንደዚህ የምታስቡት? ብዙ ፍቅረኞች በዚህ ምክንያት ይለያያሉ። ለሌላው ሰው የሚሰጡት ምክንያት ሌላ ነው፣ ውስጡ ግን ይሄ ነው፣ አትችይም። እና ሰው በተፈጥሮ ይሄን ተለማምዶ አይመጣም። እግዚአብሔር ድንግል አድርጎ የሚሰራው ጾታዊውን አካባቢያችን ነው በድንግልና የሚያተው። ምክንያቱም ያ የከበረ ቦታ ነው። የወንድም ሆነ የሴት ልጅ የክብር ቦታ ነው። ያ የክብር ቦታ በድንግልና ማህተም የታተመ ነው። እግዚአብሔር በድንግልና ማህተም እንዲታተም ያደረገው የሰው ልጅ የክብሩ ምልክት ስለሆነ ነው። እና አንድ ወንድ ልጅ ይሄንን የሰውን የክብር ምልክት ከአንዲት ሴት ሲያገኝ ደስ ሊለው ይገባል። ነገር ግን ልምድ የሌላት ሴት ናት ብሎ ሲተዋት ግን ቅድም እንደተባለው ያልከበረች ወይም ክብር ብዙም ክብሯን ያልጠበቀችዋን ይመርጣል ማለት ነው። እና በዚህ ምክንያት ብዙ አፍቃሪ እህቶች ተበድለው እያለቀሱ እያዘኑ የተመለሱ አሉ። ጊዜያቸውን ፈጅተው ከወጣቶቹ ከወንዶቹ ጋር ወንዶቹ በዚህ የማይረባ መናኛ ምክንያት ይተዋቸዋል ማለት ነው። እንግዲህ ወጣቶች እንደ ባለ አእምሮ ማሰብ አለባቸው። እግዚአብሔርም ቃል በስጋችሁ እግዚአብሔርን አክብሩ ይላል። ርኩሰት ያለፈው ኑሯችሁ ይበቃችኋል። የአሕዛብን ስራ ስትሰሩ ይኖራችሁበት ያለፈው ኑሯችሁ ይበቃችኋል። አሁን በስጋችሁ እግዚአብሔርን አክብሩ ነው የሚለን እና እግዚአብሔር የሚከብርበት ዋጋ ያለው ሰውነት ሊኖረን ይገባል። አንተ የምታገባት ሴት ክብሯን የምታውቅ ዋጋ ያላት ሰውነቷን የምታከብር ብትሆን ለአንተ እድለኛ ባል ያደርግሃል። አንተም እንደዚሁ ለሚስትህ ለወደፊት ሚስትህ እድለኛ ባል እንዳገባች እንዲሰማት ሰውነትን አክብረህ በእግዚአብሔር በሰው ፊት ክብር ያለ ሆነ ስትሄድ ነው የሚሻለው። ይህ ደግሞ ምንድነው? የእናንተ የፍቅር ግንኙነትም እስከ ትዳር ከዛም አልፎ የሚሄድ ነው። ከፍ ያለ ነገር ነው። ካልጋ ጨዋታ ያለፈ ነው። የትዳር ዓላማ በጣም ብዙ ነው። እግዚአብሔር ትዳር ሲሰራ በጣም ብዙ ዓላማ ነው አሸክሞ ልክ ብዙ ፍሬን የተሸከመ ትልቅ ዛፍ ነው ትዳር። አንዱን ፍሬ ብቻ አይደለም የትዳር መለኪያ ማድረግ፣ ይኸውም በልምምድ የሚስተካከለውን ማለት ነው። ግን በቃ ሩካቤ ብቻ የፍቅር ግንኙነት ብቻ አይደለም የትዳር መመዘኛ። እሱ እንደ ትልቅ ነገር አስቀምጦ እሱ ጋር ያልተስተካከለ ነገር አለ ብሎ ተካክዶ መሄድ፣ ተሰባብሮ መለየት በኋላም በሄድንበት መንገድ እንዳይቀናለን የሚያደርገን። ማንንም ሰው ነክተን ረግጠን ከሄድን በሄድንበት ቦታ መንገድ አይቀናልንም፣ ይጠብቀናል። የሚያሳድዱት፣ የሚገፉት፣ የሚረግጡት ደግሞ እሱም ይገጥመዋል። በማይረባ ምክንያት እግዚአብሔርን አታሳዝኑ፣ ሰውንም አትበድሉ ወጣቶች ወንድሞቼ። ሌላው ምንድነው በዚህ ትውልድ ውስጥ ያለው ከዚህ ጋር የተገናኙ ትልቁ ክፍተት በተለይ የተጋቡ አዲስ ትውልድ ወጣቶች በሆሊውድ ፊልም የሚመለከቱትን እያንዳንዱን የአልጋ ላይ ልምምድ ተግባራዊ ለማድረግ መፈለጋቸው ነው። ህገወጥ ይህ ተፈጥሯዊ ያልሆነውን መንገድ መጠቀም መፈለጋቸው በጣም ከባድ በሽታ እንደ ሰደድ እሳት በምድራችን ላይ የተለቀቀ ሰውን ሰይጣን የተጫወተበት መሆኑን የሚያሳይ ልምምድ ይዘው ወደ ትዳር ይመጣሉ። በዛ ምክንያት ብዙ ወንዶች ሚስቶቻቸውን ሲያስቸግሩ፣ ከነሱ ጋር በመኖራቸው ሲማረሩ፣ የማይነግሩትን ችግር ተሸክመው የሚኖሩ በጣም ብዙ እህቶችና ሚስቶች አሉ። መቼም የሰውን ገበና ከሚሰማው አካል አንዱ ቄስ ነውና ብዙ የብዙ ሰዎችን ሕይወት በተለያየ መንገድ ያዳምጣሉ። ይሄ የብዙ ወጣቶች ችግር ነው። ፊልሙ ላይ የሚሰራውን ቤት ውስጥ ለመስራት መሞከራቸው፣ ያ አረካባይነት አደገኛ ልምምድ ነው። አደገኛ ልምምድ ነው። እንደዚህ የሚያደርጉ ሰዎች በትዳራቸው ጸንቶ አይቆሙም። ከአንድ ዓመት በላይ አይቆዩም ትዳራቸው ላይ። ምክንያቱም እነሱ የሚደሰቱት በአዳዲስ ነገር ነው። ራሳቸውን አይደሉም፣ ተፈጥሯቸውን አይደሉም። ከተፈጥሮ ሕግ ውጭ ናቸው። ደስታ የሚፈልጉት ልክ ባልሆነ መንገድ ሄደው ነው። ያ መንገድ ደግሞ ፍጻሜው ጥፋት ነው። ጥፋት ማለት ትዳሩ ይፈርሳል። እግዚአብሔርን የምትፈራ ሴት ሊሆን ይችላል ያገቡት፣ ሕሊናዋን የሚቆረቁራት ተው የምትል እንኳን በዛ ደረጃ ያለች አይደለም ከወንድ ጋር ሚስት ሆኖ ማደር በግድ የለመደች ሴት ሆናለች አብራ ያለችው። ያንተ ዓለም ደግሞ ሌላ ነው። በዚህ ትልቅ ልዩነት ውስጥ ብዙ ጉዳት ታመጣለህ ማለት ነው። ቤትን ትሰባብራለህ። እና ወንድ አግብተው ወንድ የሚፈሩ በጣም ብዙ እህቶች አሉ። በሚያሳዝናችሁ ሁኔታ በሰላም ወንድ አግብተው በሰላም ነገር ግን አሁን ወንድ እየፈሩ የሚኖሩ አሉ። ሁሉ ወንድ አውሬ የሚመስላቸው አሉ። ርኅራኄ የማይሰማው ጨካኝ ሁሉ ወንድ ሲባል እንደዛ የሚመስላቸው አሉ። የህሊና ቁስልና ጠባሳም የተሸከሙ ማለት ነው፣ የተጎዱ። እና ክርስቲያን ወንዶች በጣም ብዙ አላችሁ የምትሰሙ፣ አደራችሁ። እግዚአብሔር ነው ስራን የሚመዝነው። ለእያንዳንዱ እንደ ስራው ከፍል ዘንድ በቶሎ እመጣለሁ፣ ዋጋዬ በእኔ ዘንድ አለ ይላል እግዚአብሔር ልጅ ኢየሱስ ክርስቶስ። ዋጋን የሚከፍል ጌታ ይመጣል፣ ይጠይቃል፣ ይመረምራል። አንተ ቤትን እንዴት ያዝክ? እኔ ክርስቶስ ቤተክርስቲያኔን እንደወደድኳት እንደተንከባከብኳት ቤት ተንከባከብኳት ወይስ ገለሃት ሰብረሃት ሄድክ ብሎ ይጠይቃል።
ምንም ምንም ብትሸሸግ ከሱ ፍርድ አታመልጥ። ምንም ብትሸሸግ መቼም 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 አይቀርም። አሁን ባለህ ዕድሜ 40 ዓመት በኋላ ታገኘዋለህ ይህን ፍርድ። ሁሉም እግዚአብሔር ፊት ይቆማል። በነጩ ዙፋን ፊት ይቆማል። መዝገቡን መደበቅ በማይችልበት ችሎት ላይ ይቆማል። ለምን ብለህ ነው ባለዕዳ የምትሆነው? የሰላም መንገድ እያለ፣ የቅን መንገድ እያለ፣ የፍቅርና የፍትህ መንገድ እያለ ለምን ውስብስብ ያልሆነ መንገድ ነው የእግዚአብሔር መንገድ፣ የክርስቶስ መንገድ ቀሊል። ጌታ እንዳለ ኑ ወደ እኔ፣ እኔ በልቤ የዋህና ትሑት ነኝ፣ ቀንበሬም ሸክሜም ቀሊል ነው ያለው። ቀላል መንገድ እያለ ለምንድን ነው ውስብስብ ኑሮ የምንኖረው? ለምንድን ነው ዓለም ያስተማረንን ዲያብሎስ ያስተማረን ኑሮ ለመኖር የምንሞክረው የምንታገለው? ስለዚህ ትዳር ውስጥ የትዳር ትልቁ እንቅፋት ራስ ምታት ይሄ ነው። ፊልሙን መኖር ቤት ውስጥ እንደዚህ አይነት ልምምድ አደገኛ ልምምድ፣ ተፈጥሯዊ ያልሆነ ልምምድ፣ ባዕድ ልምምድ፣ አጥፊ ጎጂ ልምምድ እና እንግዲህ እግዚአብሔርን ፈርቶ ተባርኮ ተለውጦ ለመኖር የሚያስብ ሰው ያዳምጠኛል ብዬ ተስፋ አደርጋለሁ። እና እግዚአብሔር ልጆች ወጣቶች በጣም ማሰብ አለባችሁ። በራሱ ይሄ ህይወት መቀደስ አለበት። ቅዱስ ነው እግዚአብሔር ቃል በዕብራውያን መልእክት 13:4 ላይ የሚነግረን ይህን መልእክት ይህን ሐሳብ ነው። ጋብቻ ክቡር መኝታው ንጹህ ንጹህ መኝታ ነው። ያደፈ መኝታ ለምን ይሆናል? ለምን የሚታፈርበት መኝታ ለምን ይሆናል? እና እሱ ነገር መቀደስ አለበት። እሱ መንገድ የህይወት መውጫ እኮ ነው። የትውልድ ማፍሪያ ነው። የተባረከ እግዚአብሔር የተቀደሰ ዓለም አድርጎ የሰራውን በዚህ መንገድ አርክሶና አቅልሎ ማየት ዋጋ ነው የሚያስከፍለው ነው። ሁሌ የማይረካ ሁሌ በአዲስ ነገር መደሰት ሲፈልግ ሰው ምድር ላይ አዲስ ነገር የለም። ሄዶ ሄዶ ይቆማል። በቃ ከዛ በኋላ የማይረካ ነው። እርካታ ቢስ። እግዚአብሔር እንደሰራን ብንኖር ይሻለናል። እግዚአብሔር እንስሳትን ተመልከቱ። እግዚአብሔር እንደሰራቸው ነው የሚኖሩት፣ ወቅታቸውን ጠብቀው በራሳቸው ልክ በስርዓታቸው። ሰው ነው ልክ የሌለው ሕግ የሌለው እና እኛ ግን ክርስቲያኖች ነን፣ ከሕግ በላይ ነን። በጸጋ ከጸጋ በታች ከሕግ በላይ ከጸጋ በታች ነን። በእግዚአብሔር ጸጋ የፍቅሩ ሚዛን የሚመዝነን የክርስቶስ ፍቅር የሚመዝነን ሁልጊዜ ማለት ነው። ዮሴፍ እዛች ጫፏ ላይ አልጋው ጋር ነው የተመዘነው። እግዚአብሔር አልጋው ጋር የጲጥፋራ ሚስት ጎትታ ስትወስደው በእግዚአብሔር ፊት ኃጢአት አልሰራም ብሎ ተነስቶ ሄደ። በአልጋው ፊት ሚዛን ደፋ። ሁሉም ቦታ ነው ጌታ የሚመዝነን። ሁሉም ቦታ ቤተክርስቲያን ብቻ እንዳይመስላችሁ፣ ጸበል ቦታ ብቻ እንዳይመስላችሁ፣ ንግስ ላይ ብቻ እንዳይመስላችሁ፣ ወይም ደግሞ ቸግሯችሁ ልትጸልዩ በሄዳችሁ ጊዜ ተቅለስላችሁ ስለገባችሁ ያንን መቅለስለስ አይቶ የሚመዝናችሁ እንዳይመስላችሁ። የሚመዝን ቤት ውስጥ ነው። እህቴ የሚመዝንሽ ቤትሽ ውስጥ ነው። አሁን የምለው ችግር በአብዛኛው የወንዶች ችግር ስለሆነ ነው። የወንዶች ችግር ስለሆነ ነው። እና ራስን መሰብሰብ ያስፈልጋል። ራስን መግታት ያስፈልጋል። እህቶችና ወንድሞች መቀደስ አለበት የዓለም እግዚአብሔርን ሐሳብ እያደረግን የምንኖርበት የካሳ ዘመን እንዲሆንልን ከዚህ በኋላ ማድረግ አለብን። ውጤታችን በጣም መጥፎ ነው። ውጤት ኑሮ ውጤት አለው። ኑሮ እርማት አለው። እግዚአብሔር ፊት ሲመዘን በኋላ እንቀጣለን በምናደርገው ነገር ማለት ነው። እግዚአብሔር ብድራትን እንዳያመጣ በጣም እግዚአብሔርን መፍራት ያስፈልጋል። የማንንም ሰው ልብ አለመስበር፣ ማንንም አለማስጨነቅ፣ ሰውን እንደ ራስ ማየት፣ ባልንጀራ ሴቷም ትሁን ወንድ እንደ ራስ መውደድ፣ እህቴ ናት ብሎ ማሰብ፣ ቅርብ አድርጎ ማየት ተገቢ ነውና እንደዚህ አይነት ክፍተቶች በአዲሱ ትውልድ በሉላዊነት ውጤት ወይም ፍሬ ይህንን በትውልዳችን ውስጥ እንመለከታለን። እና እግዚአብሔር ልጆች ጤነኛ ኑሮ መኖር ያስፈልጋል። እዛ ጋ ያለው ዓለም መቀደስ አለበት። የህይወት መውጫ ነው፣ የትውልድ መገኛ ነው።
እና ይህንን ነገር በደንብ እንድታስቡበት ነው ያለኝ መልእክት። ጸጋው ይብዛላችሁ፣ ቸርነቱ አይለያችሁ። የጌታችን ፍቅር የእመቤታችን በረከት ይደረብን። ቀሲስ አሸናፊ ነኝ። ደህና እደሩ።